በጸጥታ ችግር ምክንያት ንብረታቸውን ላጡ አሰሪዎች ሀገር አቀፍ የድጋፍ አሰባሳቢ ኮሚቴ በይፋ ተመስርቷል። የምስረታ መርሃ ግብሩ የገንዘብና የአይነት ድጋፍ በማሰባሰብ ንብረታቸውን የወደመባቸው አሰሪዎች በኢኮኖሚ ውስጥ ሲጫወቱ የቆዩትን ዘርፈ ብዙ ሚና ለማነቃቃትና ወደ ስራቸው እንዲመለሱ ለማድረግ የታሰበ ነው። የድጋፍ ማሰባሰቢያው አሰሪው ለአሰሪው የሚል ስያሜም ተሰጥቶታል።
ቀደም ሲል የዚህ መርሃ ግብር ዋና ዓላማው አሰሪው ላይ የደረሰውን ችግር በመቅረፍ ስራን ማዳን፣ የስራ እድል የሚፈጥሩ ወገኖቻችንን በመደገፍ የበለጠ ስራ እንዲፈጠርና ሰራተኛውም ከዚህ ከተፈጠረ ስራ ተጠቃሚ መሆን እንዲችል፣ ከስራው የተፈናቀለም ካለ ተመልሶ መቋቋም የሚችልበትን መንገድ አብረን የምናስብ ነው የሚሆነው። በአብይ ኮሚቴ አባላትም እንደዚሁም ደግሞ በንዑሳን ኮሚቴ ሰብሳቢዎችና አባላትም ሰፊ ውይይት ተግባርና ኃላፊነቱ ላይ የሚደረግ ይሆናል። እንደ መንግስት በተለያዩ ተቋማት እያደረገ ያለው ጥረት የሚቀጥል ነው የሚሆነው። የሰራተኛና ማህበራዊ ጉዳይ ሚኒስቴር እንደ ሰብሳቢነት ይሆናል፣ ሰብሳቢ ይሆናል የዚህ መርሃ ግብር። በምክትል ሰብሳቢነት ደግሞ በተለይ ጉዳቱ በሰፊ ደረጃ የደረሰበት የኦሮሚያ ብሔራዊ ክልላዊ መንግስት ውስጥ የሚገኙ አሰሪዎች በመሆናቸው የክልሉ መንግስት ደግሞ ምክትል ሰብሳቢ ይሆናል ማለት ነው። ይህንንም የሚወክሉት ክብርት ወይዘሮ ጫልቱ ይሆናሉ። አሰሪውና ሰራተኛውም በቀኝ አሰሪው አለ፣ በግራው በኩል ሰራተኛው የዚሁ አብይ ኮሚቴ ጸሐፊዎች በመሆን የሚቀጥሉ ይሆናል።
ሀገራዊ የድጋፍ አሰባሳቢ ኮሚቴው የተያዘውን የመስከረም ወርና ጥቅምትን በተለያዩ መርሃ ግብሮችና ዝግጅቶች ማዕቀፎች በማሳለፍ ጥቅምት 29 ላይ የቴሌቶን ማሰባሰቢያ መርሃ ግብሩን ለመፈጸም አስቧል። የቴሌቶን መርሃ ግብሩ እስከ ህዳር 26 በሚካሄድ የሚጠቃለል ይሆናል ተብሏል። የማሰባሰቢያ ዘዴዎችን በተመለከተም የባንክ ቁጥሮችና የመልእክት ቁጥሮች ይፋ እንደሚደረግም አሳውቋል። ሀገር አቀፍ ድጋፍ አሰባሳቢ ግብረ ኃይሉ የሰራተኛና ማህበራዊ ጉዳይ ሚኒስቴርን፣ የክልል መንግስታትና የከተማ መስተዳድሮችን፣ የአሰሪዎች ማህበራት ፌዴሬሽኖችንና ኮንፌዴሬሽኖችን እንዲሁም ጥሪ የተደረገላቸውን በጎ ፈቃደኛ ባለሀብቶች፣ ታዋቂ ግለሰቦችን በባለድርሻነት ይዟልም ነው የተባለው።
የደረሰው ጉዳት የሁላችንም ጉዳት እንደሆነ ከግምት ማስገባት ያስፈልጋል። የማንንም ክልል፣ የማንንም ብሔርና የማንንም እምነት የማይወክልና የፖለቲካ ትርፍ ለፖለቲካ ፍጆታቸው ሲሉ የንጹሐን ዜጎችን እምነትን ማዕከል ባደረገ ሳይሆን፣ ብሔርን ማዕከል ባደረገ ሳይሆን ዓላማቸው ጥፋትና ጥፋት ስለሆነ ጥፋት ላደረሱ አካላት መንግስት በየደረጃው የሕግ የበላይነትን አረጋግጧል፣ እያረጋገጠም ይገኛል። የመንግስት ዋነኛው ድርሻና የክልላችን መንግስት ተግቶ የሚሰራው አሁንም እስካሁን ስናደርግ ከነበረው በጣም በተጠናከረ መንገድ የሕግ የበላይነትን ማረጋገጥ ብቻ ነው ዋስትናችን የሚሆነው። ከዚህ አኳያ አሰሪው ለአሰሪው የሚለው መሪ ሀሳብ ለመደጋገፍ፣ ለመረዳዳትና ለመተባበር ለሁሉም ጥሪ የሚያቀርብ የኢትዮጵያዊነት ቃና ያለው በመሆኑ ለምላሽ ያተጋል። የክልላችን መንግስት ለጥሪው ስምረት ቀድሞ ከጀመረው አሰሪው የመደገፍና የማቋቋም ቀዳሚ ስራ ጋር አዳብሮ ድርሻውን እንደሚወጣ በዚሁ አጋጣሚ ለማረጋገጥ እወዳለሁ። ቤት ከፈረሰ ቤት ይገነባል። አገር ከፈረሰ ግን የሚገነባ ቤትም የለም። እኛ የፈረሰብን ቤት እንጂ አገር እንዳልሆነ አምነን ልክ ቅድም ከቤት ሲነሳ በነበረው ልክ challenge ኦቹን ሁሉ threat ናቸው ብለው ያሰቡትን ሁሉ እንደ መልካም አጋጣሚ ተጠቅመን ጥሩ መደላደል እንዲፈጠርልንና ጥሩ spring board ሆኖልን ወደፊት መሻገር እንድንችል ምናልባትም የመጨረሻ ማስተማሪያ ተግባር ልናደርገው ይገባናል እንጂ ልክ እንደ አገር አገር እንደፈረሰባቸው ዜጎች የመጨረሻ ተስፋችንን በጭላንጭል ውስጥ ሆነን የምናይ ሳይሆን የገጠሙንን challenge ኦች ሁሉ opportunity አድርገን ምናልባትም ዛሬ ላይ ውድመት ደረሰበት፣ ጉዳት ደረሰበት የምንልበት አካባቢ ላይ ያልነበሩ ልማቶችን በማምጣት እልህ ሊያስጨርሱን የጀመሩትን ነጋዴዎች መልሰን እልሃቸውን አስጨርሰን ምናልባት ትምህርት የምንሰጥበት lesson ሊሆን እንደሚገባ በዚሁ አጋጣሚ መውሰድ ተገቢ ነው የሚሆነው የሚለውን ለማንሳት ነው።